የዓለማችን ፈጣኑ አውሮፕላን በ2030 እውን ይሆናል ተባለ። በዓለማችን እጅግ ፈጣን የተባለው አውሮፕላን እንደ አውሮፓውያኑ አቆጣጠር በ2030 እውን ይሆናል ተብሎ ይጠበቃል። አውሮፕላኑ እጅግ ፈጣን ሲሆን ከድምፅ በ20 እጥፍ ፍጥነት እንዳለውም ተነግሮለታል። ይህ ማለትም በአሁኑ ሰዓት ከለንደን እስከ ሲድኒ የ23 ሰዓት በረራን ወደ 1 ሰዓት ተኩል ወይም 90 ደቂቃ ዝቅ ያደርገዋል። በዚህም በፈረንጆቹ 2030 ከአውሮፓ ሀገራት ወደ አሜሪካ የሚደረጉ በረራዎች ወደ 1 ሰዓት ዝቅ ሊሉ ይችላሉ ተብሏል። የዚህን አውሮፕላን ሐሳብም የጀርመኑ DLR የተባለ ኩባንያ ነው ይዞት የቀረበው። ይህ እጅግ ፈጣን የተባለው አውሮፕላን እንደ አውሮፓውያን አቆጣጠር በ2030 እውን ለማድረግ እንደሚሰራም ኩባንያው አስታውቋል። ስፔስ ላይነር የተባለው እጅግ ፈጣኑ አውሮፕላን 100 ሰዎችን የመጫን አቅም ያለው ሲሆን በፈሳሽ ሃይድሮጅንና ኦክሲጅን ተሞልቶ የሚሰራ መሆኑንም ኩባንያው አስታውቋል። አውሮፕላኑ በ8 ደቂቃዎች ውስጥ ምድርን ለቆ እስከ 80 ኪሎ ሜትር ከፍ እንደሚል ተነግሯል ሲል ዴይሊ ሜል ዘግቧል።